ሰላም ጤና ስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? እኔ ያለሁ እግዚአብሔር ይመስገን። ዛሬ በሌላ ቪዲዮ ተመልሻለሁ። እንዴት አድርጌ ጎመን በስጋ እንደምሰራ አሳያችኋለሁ። ያው እንደምታውቁት ሁላችንም ጎመን በስጋ እናውቀዋለን። ብናውቀውም ሁላችን አሰራራችን የተለያየ ነው እና ዛሬ የኔን ቤት አሰራር ይዤላችሁ ነው የመጣሁት። የምትመለከቱት ጎመን ያው ከጓሮዬ ቦታ ስላለኝ ተክዬ ያለ ማዳበሪያ ያደገ fresh እና organic የሆነ ነው። ያው ትንሽ ቦታ ካላችሁ ሁላችሁም እንደዚህ አድርጋችሁ በተለይ ልጆች የሚበሉት ከሆነ በጣም ጥሩ ነው። ያው አጋጣሚውን ለመጠቀም ማለት ነው። እኔ እንደዛ አድርጌ ቦታ ስላለኝ አጋጣሚውን ተጠቅሜ የምፈልጋቸውን አትክልቶች ተክዬ እራት እጠቀማለሁ ማለት ነው። እና አሁን ወደ አሰራሩ እንሄዳለን። እንደምትወዱት ተስፋ አደርጋለሁ። ተከታተሉኝ። በመጀመሪያ ጎመኑን እንደዚህ ከቀነጠስኩ በኋላ በደንብ አጥበዋለሁ። መድኃኒት ምናምን ስለማይረጭ በቃ ምንም ብዙ ባክቴሪያ የለውም፣ ግን አጥበዋለሁ በደንብ አድርጌ። ከዛ እንደምፈልገው style ከትፈዋለሁ ማለት ነው። ከዛ የሚያስፈልጉኝን ነገሮች እገልጻለሁ።
እዚህ ጋር ያሉኝ ነገሮች እገልጻለሁ። እዚህ ጋር የበግ ስጋ አለኝ፣ ሽንኩርት፣ ጎመን፣ ዘይት፣ ቅቤ፣ ነጭ ሽንኩርትና ጅንጅብል፣ ቅመም፣ ቁንዶ በርበሬ፣ ጨው። እዚህ ጋር የስጋ መጥበሻ አለኝ። ይሄ ስጋ መጥበሻና ይሄኛው ጤና አዳም ነው። እኔ የምጠቀመው የስጋ መጥበሻውን ነው። አሁን ወደ ድስቴ ጨምራለሁ ማለት ነው ሽንኩርቴን። እንደገና ያልገለጽኩት ነገር ይሄኛው የ vegetable ምንድን ነው የሚባለው ማጂ አለኝ። እኔ የነጭ ሽንኩርትና የ parsley እሱን ነው የምጠቀመው። እርድ ስለሌለኝ ይሄንን ነው የምጠቀመው እንደ ቅመም፣ እንደ እርድና እንደሱ። ስለዚህ ይሄንን የምጠቀመው። እንደዚህ በደንብ ከተጠበሰልኝ በኋላ ዘይቴን ጨምራለሁ። እንደዚህ በደንብ ዘይቱና ሽንኩርቱ ተጠብሷል። ከዛ ነጭ ሽንኩርትና ጅንጅብሌን እጨምራለሁ። ከዛ ማጄን እጨምራለሁ። ከዛ ጨው ጨምራለሁ። ስጋውን ልጨምር ስለሆነ ስጋ ውስጥ እንዲገባልኝ ጨው ጨምራለሁ ማለት ነው። ከዛ አሁን ስጋዬን ጨምሬ በደንብ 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 እጠብሰዋለሁ ማለት ነው። እንደምትመለከቱት ይህንን በደንብ ጠብሼ እመለሳለሁ። ለአንድ ሰዓት ያህል እንደዚህ እየተጠበሰ ነው።
በደንብ እንደዚህ ከተጠበሰ በኋላ ጎመኔን አስገባለሁ። ያው ረዥም ሰዓት ነው የሚወስደው እንደምታውቁት። እንዳይረዝም ቆረጥ ቆረጥ እያደረግኩ ነው የቀረጽኩት። አሁን እንደዚህ ካፈንኩት በኋላ ይሄን መስሎ ወጥቷል። በጣም ቆንጆ ነው፣ እየደረሰ ነው።
እንደዚህ በደንብ ከተጠበሰልኝ በኋላ ትንሽ ውሃ ጨምራለሁ። ይህንን በደንብ ለአንድ ሰዓት ምናምን ካበሰልኩት በኋላ እመለሳለሁ። እዚህ ላይ አከታተፍ ሁላችንም እንደ ፍላጎታችን ነው። እኔ ልጆቼ ስለሚበሉት ደቀቅ አድርጌ ነው የከተፍኩት። እሱ አከታተፋችን የጣዕሙን ለውጥ አያመጣም። ለውጡ አሰራራችን ላይ ነው እና እንደዚህ አድርጌ ተወዋለሁ። ቃሪያም አልጨምርም። የማልጨምርበት ምክንያት ልጆች ስለሚበሉ ነው እንጂ ቃሪያ ቢጨመርበት አሪፍ ነው። ተመልሼ ደግሞ ቅመሞችና ቅቤ ስጨምር እመለሳለሁ፣ አሳያችኋለሁ። ቅቤን ጨምራለሁ፣ ቅመም ጨምራለሁ። ቅቤና ቅመም ጨምሬያለሁ። አሁን ትንሽ ከተንተከተከ በኋላ ጨርሳለሁ ማለት ነው። ከዛ ቅድም የከተትኩትን የስጋ መጥበሻ አውጥቼው ነበረ። አሁን ግን ከላዩ ላይ እነዚህን ጣል ጣል አድርጌ ከድኜ ለትንሽ ደቂቃ ጠብቄ እሳቴን አጠፋለሁ ማለት ነው። ይሄን ይመስላል ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። በሚጥሚጣ አቅርቤዋለሁ። እኛ ልጆች ስለሚበሉ ቃሪያ አልጨመርኩበትም። እናንተ ግን ጨምራችሁ ብትበሉት በጣም ቆንጆ ነው። ያው ታውቁታላችሁ፣ አታውቁትም ማለት ሳይሆን ዛሬ የኔን ቤት ነው ያሳየኋችሁ። ሰላማችሁ ይብዛ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። ቻው።